ሌላ ምንም የታወቀ ነገር የለም። ግን ከ2 ወር በፊት መሄድ አልችልም ነበር። በሰው እርዳታ ነበር ሽንት ቤት። አሁንም
እጆቻችሁ ወደዚህ ዘርጉና ኢየሱስ ብላችሁ ጩኹ። አጥንት አደጋ ምናምን አጥንት ለምን ያድጋል? ማደግ ካልቀረ እኛ እንደግ እንጂ በረከት ይደግ እንጂ ጸጋ ይደግ እንጂ ክብር ይደግ እንጂ። አዎ፣ ውለታው እንዴት ነው? ውለታው ከዛሬ ጀምሮ ሽንት ቤት በነፃነት ነው የምትቀመጪው። ተደግፎ መቀመጥ የለም። ቁልቁል ብለሽ ትቀመጫለሽ። ሁለቱንም ብር ከሁለት ሽባ እንድትሆኚ ሽንት መቆጣጠር እስከ ማትችይ ድረስ የተደረገ ነገር ክርስቶስ ነቀላ። ወደ ድሮ ፈውስሽ፣ ወደ ድሮ ጤንነትሽ ኢየሱስ መለሳ። ወደፊት ከዚህ በሽታ የተነሳ ቆሞ የቀረ ነገር አለ። ከዚህ በሽታ የተነሳ አደርጋለሁ የተዘጋ በር አለ። ተስፋ ቆርጠሽ የተውሻቸው ነገሮች አሉ። አሁን ነገር ግን ህይወት ይሰራሉ።
ዛሬ ሳምንት መምጣት እንኳን አልፈለግኩም ነበር እና እህቴ በሌላ ቀጠሮ አድርጋ መጣችኝ እና የአጥንት ችግር ነበረብኝ። ወገቤ ላይ አጥንት በቅሏል። ሽንት ቤት መቀመጥ አልችልም፣ ትልቁ ላይ ካልሆንኩ የነበረው። አሁን እዚህ ተፈውሼ ሄጄ ሽንቴንም እንደ ልብ ይቀመጣለሁ። በፊት እንጨት ይዤ ነበር የምቀመጠው። እግዚአብሔርን እንድታመሰግኑ።